الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله ዛሬ በአላህ ፍቃድ ቅራአታችንን እንቀጥላለን። ሙድረጅ ላይ ነን። ሙድረጅ ሐዲስ ላይ ነን ዛሬ። እሱም السادس والعشرون من أقسام الحديث 26ኛው ክፍል ከሐዲስ ክፍሎች ውስጥ الحديث المدرج ሙድረጅ በመባል የሚታወቀ ደግሞ ሐዲስ هذا حديث مدرج ይላሉ ዑለማዎች ሙሐዲሶች። ሙስጠላህ ላይ ሐዲስ ኩቱቡል ሐዲስ እንቀራ هذا حديث مدرج ይሄ ሙድረጅ የሆነ ሐዲስ ነው ይላሉ። ሙድረጅ ማለት ምንድነው? በቋንቋ ደረጃ واصطلاحስ ሙድረጅ ማለት ምንድነው? ስንት ክፍሎች አሉት የሚሉትን እናያለን። በቋንቋ ደረጃ ሙድረጅ ማለት المدرج لغة الشيء المدخل على الغير በሌላ ነገር ላይ የተጨመረ ነገር ምን ይባላል? ሙድረጅ ማለት ነው። አንድ ነገር አለ፣ የሆነ ነገር አንስተን እዛ ስንጨምረው የተጨመረው ነገር ምን ይባላል? ሙድረጅ። واصطلاحا በእስጢላህ ከሄድን ደግሞ ሙድረጅ ሐዲስ አንድን ሐዲስ የነቢዩን ዐለይሂ ሰላም ሐዲስ እያወራ ሐዲስ ሙሐዲሱ ወይ ሰነድ ላይ ሊሆን ይችላል ወይ መትን ላይ ወደፊት እንደምናየው የራሱን ንግግር መሃል ላይ መጨመር፣ የነቢዩን ሐዲስ እያወራ የራሱ ንግግር መጨመር፣ ይሄ ሙድረጅ ይባላል። واصطلاحا قسمان በሙስጠላህ ህግ ደግሞ ሙድረጅ የሚባለው ሁለት ክፍል ነው። مدرج في المتن አንደኛው መትኑ ምን የሆነ ሙድረጅ የሆነና ومدرج في السند ሁለተኛው ደግሞ ሰነዱ ምን የሆነ ሙድረጅ የሆነ ማለት ነው። ሰነዱ ምንድነው? ሙድረጅ ነው። ወይም ደግሞ መትኑ ላይ ሙድረጅ የሚደረግ ሐዲስ አለ እናያለን እሱን። መሰለን የመጀመሪያው ክፍል መትን ላይ ሙድረጅ የሚሆነው ለሶስት ይከፈላል ራሱ። አንደኛ መትኑ ሐዲሱ መጀመሪያ ላይ የሚገባ፣ ሁለተኛ መሐከል ላይ የሚገባ፣ ሶስተኛ መጨረሻ ላይ የሚገባ። ለምሳሌ ነብዩ ዐለይሂ ሰላም በሐዲስ ላይ قال رسول الله ሰለም ነብዩ እንዲህ ብለዋል ይላሉ። عن أبي هريرة رضي الله تعالى عنه አቡ ሁረይራ قال رسول الله صلى الله عليه وسلم ነብዩ ዐለይሂ ሰላም እንዲህ ብለዋል አሉ። أسبغوا الوضوء ويل للأعقاب من النار። ያው أسبغوا الوضوء ويل للأعقاب من النار ቡኻሪ ሙስሊም ላይ ያለው ሐዲስ ويل للأعقاب من النار የሚለው ነው። እቺ أسبغوا الوضوء ያለችው ሐዲስ ይላሉ። أسبغوا الوضوء ያለችው مدرج من قول أبي هريرة የአቡ ሁረይራ ንግግር ናት። أسبغوا الوضوء ብሎ በሌላ ሐዲስ ላይ ግልጽ አድርገዋል። فإن أبا القاسم قال ويل للأعقاب من النار ብለው በሌላ ሐዲስ ላይ ግልጽ አድርገው ተናገሩ። ስለዚህ እቺ أسبغوا الوضوء ያለችው ሙድረጅ ናት፣ ተጨምራ ነው ማለት ነው ሐዲስ ላይ እና የዚህ አይነት አለ። ይሄ አወል ሐዲስ ላይ የሚገባ ሙድረጅ ይባላል ማለት ነው። መሀል ላይ ደግሞ ለምሳሌ መሀል ላይ ሲገባ ደግሞ عن عائشة رضي الله تعالى عنها ሰለም ነብዩ ዐለይሂ ሰላም እንዲህ አሉ። ነብዩ ሰለም ነበሩ يتحنث في حراء ጊራ ሒራ የሚባለው ዋሻ ውስጥ ተሐኑስ ያደርጉ ነበር። وهو التعبد አሉ። ይሄ ተሐኑስ የሚባለው ደግሞ تعبد الليالي ذوات العدد وهو التعبد ያልነው من كلام الزهري مدرج في الحديث ሐዲሱ ላይ يتحنث كما في البخاري صحيح البخاري يتحنث في حراء وهو التعبد الليالي የሚለው ሐዲስ وهو التعبد ያለው من كلام الزهري የዙህሪ ሐዲስ ነው ነብዩ ሰለላሁ ዐለይሂ ወሰለም ከአይሻ ንግግር አይደለም። ስለዚህ ይሄ መሐከል ላይ ገብቷል ማለት ነው። መጨረሻም ላይ ሊገባ ይችላል እና የዚህን እንዲህ አይነት ሐዲሶች ምን ይባላሉ? ሙድረጅ ይባላሉ። ሰነድም ላይ አለ። ሁለተኛው ክፍል ሰነድ ላይ የሆነ ነው። እሱ በጣም ብዙ ነው ይላሉ። كثير مذكورة في المطولات ብዙ ትላልቅ ኪታቦች ላይ ተነግረዋል። ሳናበዛ ዞሮ ሙድረጅ የሚባለው ሐዲስ ለሁለት ይከፈላል። مدرج في المتن ومدرج في السند እንላለን። ከዛ በኋላ مدرج في المتن የምንለው ደግሞ المدرج في المتن ثلاثة أقسام ሶስት አይነት ነው። القسم الأول መጀመሪያ ክፍል ደግሞ المدرج في أول المتن መትን መጀመሪያ ላይ የሚገባ፣ وفي الوسط መካከል ላይ የሚገባ፣ وفي الآخر አኺር ላይ የሚገባ ማለት ነው። አኺር ላይ ብዙ ጊዜ ይገኛል፣ መካከል ላይም የተወሰነ ይገኛል። መጀመሪያ ላይ ግን የሚገባው ከዛ أسبغوا الوضوء ካለው ውጭ ሐዲስ አልተገኘም ብለዋል ይላሉ ኢብኑ ሐጀር። الحاصل ግን ሙድረጅ በእንደዚህ ይከፈላል። ولذا قال الناظم صاحب البيقونية የሚያሉ والمدرجات في الحديث ما أتت من بعض ألفاظ الرواة اتصلت ይላሉ። والمدرجات مدرج የሆኑ ሐዲሶች፣ مدرجات ማለት بفتح الراء جمع مدرج جعلوه من أقسام الحديث لأن أصله أدرج من أدرج ولغته الإدخال. الحاصل والمدرجات مدرج የሚባሉ ሐዲሶች في الحديث ሐዲስ ውስጥ እኮ مثل ሐዲስ ውስጥ ما ቃል ነው፣ أتت ቃል ናት ማለት ነው። ما ማለት أي ألفاظ ቃል ናት። أتت የመጣች የሆነ من بعض ከከፊል ألفاظ الرواة ከከፊል ከዘጋቢዎች ቃላት የመጣች ሆና اتصلت ተያይዛ የመጣች ቃል ናት ይላሉ። والمدرجات مدرجات في الحديث በሐዲስ ما أتت የመጣች ናት፣ من بعض ألفاظ الرواة በከፊል ዘጋቢዎች እኮ የከፊል ዘጋቢዎች ንግግር ሆና اتصلت ተቀጥላ የመጣች ናት፣ ተቀጥላ የመጣች ናት እንጂ የነብዩ ሰለም ንግግር አይደለችም ማለት ነው። ስለዚህ مدرج ሐዲስ ሁክሙ ምንድነው? ضعيف ነው የሚሆነው። እንግዲህ ተፍሲር ለተፍሲር ሆኖ ከመጣሳ ችግር የለውም፣ ضعيف አይሆንም። ለምሳሌ ቅድም እንዳሳለፍነው كان النبي صلى الله عليه وسلم يتحنث في حراء፣ ሒራ ላይ ተሐኑስ ያደረጉ ነበር ብለው ዙሁሪ ይሄንን ተሐኑስን ሲፈስሩ ምናሉ? هو التعبد። ይሄ አሁን مدرج ነው። تعبد ብለው ፈሰሩት ተሐኑስን። ይሄ ችግር የለውም፣ ضعيف አይባልም ማለት ነው፣ አይመለስም። ተፍሲር ስለሆነ ችግር የለውም። ወይላ ግን ከዛ ውጭ ከሆነ አይቻልም ማለት ነው። ስለዚህ والمدرجات مدرج የሆኑ ሐዲሶች في الحديث متن الحديث ላይ ما ያቺ ቃል ናት፣ أتت የመጣች ቃል ናት፣ من بعض ከከፊል ألفاظ الرواة ከዘጋቢዎች እኮ ቃላት የመጣች ናት። اتصلت ማለት መጨረሻ ላይ ወይም መጀመሪያ ላይ ወይም መካከል ላይ ተቀጥላ የመጣች ናት እያሉ ነው። እሺ፣ السابع والعشرون ይሄንን ጋር እንግዲህ በከፊል ስለ مدرج ይሄንን ካል 27ኛው ደግሞ من أقسام الحديث ከሐዲስ ክፍሎች ውስጥ رواية الأقران፣ رواية الأقران የሚባሉ አሉ ማለት ነው። አንድ ክፍለ ጊዜ ውስጥ ያሉ በአንድ ክፍለ ዘመን ወይም በእድሜ ተቀራራቢ ወይም በዕልም ተቀራራቢ የሆኑ ሰዎች የሚያወሩት የሚዘግቡት ሐዲስ ይሄ رواية الأقران ይባላል። እሺ፣ مدبج وهو نوعان ሁለት አይነት ነው። مدبج አንደኛው مدبج ይባላል። وهو ما اقتصر عليه الناظم። እንግዲህ እዚህ ጋር ሼህየው የፈለጉት مدبج የሚባለውን ነው። مدبج وغير المدبج ደግሞ ከ مدبج ውጭ አለ። وأما المدبج فيعتبر في رواية كل من الفريقين الآخر። እንግዲህ ሙደበጅና ይሄ ሐዲስ አሁን ወደፊት ይመጣል مدبج የምንለው ነው። ግን ከ مدبج ጋር ተያያዥ ያለው ነገር ማለት ነው رواية الأقران የሚባል አለ። رواية الأقران ማለት ለምሳሌ إذ كل مدبج رواية እሺ كل من القرينين عن الآخر وأما المدبج فيعتبر في رواية كل من القرينين عن الآخر። رواية الأقران ማለት ሁለት ሰዎች አንድ ክፍለ ዘመን ይሆኑና አንዱ ብቻ ከሌላኛው ይዘግባል። አንዱ ብቻ ማለት ነው። ይሄ رواية الأقران ይባላል። مدبج የምንባለው ሁለቱም አንዱ ከአንዱ ሲያወራ مدبج ይባላል ማለት ነው። مدبج ይባላል። المدبج ما زين من الثياب بالديباج الحرير واصطلح الحديث الذي روى كل من القرينين المتساويين في السن غالبا في الأخذ عن الشيوخ عن الآخر سواء كان من الصحابة كرواية كل عن عائشة وأبي هريرة رضي الله تعالى عنهما. الحاصل ይሄን ይመስላል። مدبج የሚባለው ሐዲስ አንዱ ዘጋቢ فيما فيه وأما المدبج فيعتبر في رواية كل من القرينين عن الآخر። ለምሳሌ እኔ አንድ ጓደኛ አለ፣ ጓደኛዬ ጋራ አንድ ላይ ነው ሻሲን ላይ እየቀራ ነው እንበልና አሁን ሻሲን ላይ ከቀራም በኋላ ከሱ እሱም ከኔ ያወራል እኔም ከሱ አወራለሁኝ ማለት ነው። እሱ እንዲህ ብሏል እያለ እሱ እንዲህ ብሏል ሻሲን ነገሩኝ፣ እኔም ደግሞ ሰዒድ እንዲህ ብሎ ሻሲን ነገሩኝ እያለ ይሄ ምን ይባላል? رواية الأقران ይባላል ማለት ነው። وما روى كل قرين عن أخيه مدبج فاعرفه حقا وانتخه ይላሉ። ይሄ ማነው مدبج ይባላል። وما ሐዲስ روى ያወራ كل قرين እያንዳንዱ ጓደኛ عن أخيه ከወንድሙ ያወራ مدبج مدبج ይባላል አሉ። ከጓደኛው ያወራ ያኛውም ከዚህኛው ካወራ ይሄኛውም ከዚህኛው ካወራ ምን ይባላል? مدبج ይባላል ማለት ነው። فاعرفه ይሄን ወቅና حقا በትክክል وانتخه وافتخر በዚህ እንደው افتخر ኩራ፣ አንገት የሚያስደፋ አይደለም የሚያስኮራ ነውና ኮራ በል ነቃ በል እያሉ ነው። እና وانتخه ማለት افتخر ማለት ነው። افتخر አንተ بمعرفته وادخره ይሄንን በማወቅህ ኩሩ ሁን። وادخره አስቀምጠው عندك አንተ فإنه مهم لإفادته الأمن من الظن الزيادة ማለት ነው። ስለዚህ እና افتخر ይሄ እንግዲህ አንዱ ጓደኛ ከሌላው ጓደኛ ካወራ ምን ይባላል? ሐዲስ رواية الأقران ማን ነው? مدبج ይባላል። ሁለቱ ጓደኛሞች ነው አንዱ ብቻ ከአንዱ ካወራ مدبج ይባላል። ማን ነው? رواية الأقران ይባላል። مدبج የሚባለው እንደው ስለተደጋገመ እንዳይምታታን مدبج የሚባለው ሁለት ጓደኛሞች አሉ። አንዱ ከሌላኛው ሌላኛው ሁለቱም አንዱ ከአንዱ ሲያወራ ማለት ነው። رواية الأقران ስ የሚባለው አንዱ ብቻ ከጓደኛው ሲያወራ፣ አንዱ ብቻ ከጓደኛው ሲያወራ رواية الأقران ይባላል ማለት ነው። እሺ ይህ አይነት ሐዲስ ሁክሙስ ምንድነው? أن يكون صحيحا حسنا እንግዲህ ሐሰንም ሊሆን ይችላል፣ ሶሒህም ሊሆን ይችላል፣ ضعيፍም ሊሆን ይችላል ማለት ነው። እሺ እዚች እናቆማለን ለዛሬ ብታንስም ነገዋ ደግሞ ሰፋ ስለምትል። وبهذا نكتفي وصلى الله على نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين والسلام عليكم ورحمة الله تعالى وبركاته.